ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከክልል ወደ ክልል የአየር ትራንስፖርት ተግባራዊ ሊደረግ መሆኑን አስታወቀ። ጭነት የጫኑ ተሽከርካሪዎች በሙሉ ዕለታዊ ደረሰኝ ካልያዙ የቅጣት እርምጃ እንደሚወሰድባቸው ቢሮ አሳወቀ። ጤና ሚኒስቴር ክልሎችና የከተማ አስተዳደሮች በስራቸው በሚገኙ ጤና ተቋማት ውስጥ የሚሰሩ የሕክምና ባለሙያዎችና ቤተሰቦቻቸው በነጻ ሕክምና የሚያገኙበትና የሰራተኛ ክሊኒክ እንዲያዘጋጁ መመሪያ አስተላለፈ። ኢጋድ በቀጠናው የወረርሽኝ ዝግጁነትና ምላሽን ለማጠናከር ያለመ ፕሪፔር የተሰኘ ፕሮጀክት ይፋ አደረገ። ቻይናውያን የቤትና የንግድ ተቋማት ባለቤት እንዳይሆኑ የሚገድብ በቴክሳስ ሕግ ወጣ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከክልል ወደ ክልል የአየር ትራንስፖርት አገልግሎት ሊሰጥ የሚችልበትን አሰራር ተግባራዊ ሊያደርግ መሆኑን አስታውቋል። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ይገዙ የሲቪል አቪዬሽን ባለስልጣን ከግል የበረራ ድርጅቶች ጋር በነበረው ውይይት ላይ እንደገለጹት፣ በ2018 ከተሞችና ክልሎች በአየር ትራንስፖርት እንዲተሳሰሩ በማድረግ ተደራሽነትን እንዲደረግ ታቅዶ እየተሰራ ነው። ይህ አገልግሎትም መደበኛ በሆኑ እንዲሁም መደበኛ ባልሆኑ በረራዎች ተግባራዊ የሚሆን ይሆናል ብለዋል። ለአብነትም ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ፣ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግ መታሰቡም ገልጸዋል። ይህ የበረራ አገልግሎት የቱሪዝም ፍሰቱን የሚያስተሳስር ነው ያሉት አቶ እንደሻው፣ ዘርፉ በስራ ዕድል ፈጠራ፣ በውጭ ምንዛሬ ግኝት ካለው ድርሻ በተጨማሪ ለቱሪዝም፣ ለንግድና ኢንቨስትመንት መስፋፋት አስቻይ ሁኔታ የሚፈጥር መሆኑን መናገራቸው ተዘግቧል። ቱሪዝሙን በማስፋፋት ረገድም በተለይ ከባህር ዳር፣ ጎንደር፣ ላሊበላ፣ ከመቀሌ፣ አክሱም እንዲሁም ከሐዋሳ፣ አርባ ምንጭ፣ ጂንካ የተሳሰሩ በረራዎች እንዲኖሩ ለማድረግ መታቀዱን አብራርተዋል። በባለስልጣኑ ቀደም ሲል በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎችም የሀገሪቱ ክልሎች ኤርፖርቶች ማስተናገድ እንደሚጀምር አሳውቋል። ጭነት የጫኑ ተሽከርካሪዎች በሙሉ ዕለታዊ ደረሰኝ ካልያዙ የቅጣት እርምጃ እንደሚወሰድባቸው ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሁሉም አቅጣጫ ወደ ከተማ የሚገቡ፣ ከከተማ የሚወጡና በከተማ ውስጥ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን መኪኖች ላይ የመኪና ኦፕሬሽን ስራዎችን እያከናወነ መሆኑን አስታውቋል። ቢሮው እያካሄደ ያለው የመኪና ኦፕሬሽን ስራ ተሽከርካሪዎቹ ጭነው የሚንቀሳቀሱት ልዩ ልዩ ሸቀጦች፣ ምርቶችና የኮንስትራክሽን ግብዓቶች በህጋዊ ግብይት በደረሰኝ የተፈጸሙ ስለመሆናቸው ለማረጋገጥ ያለመ መሆኑን ተዘግቧል። በመሆኑም ትልልቅም ይሁኑ ትንንሽ መኪኖች እንቅስቃሴ ሲያደርጉ ከከተማ ትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት ደረሰኝ ስለመያዛቸው የማረጋገጥ ብሎም ያልያዙት ላይ አስተዳደራዊ ቅጣት በመቅጣት እንዲሁም እያንዳንዱ ለጫኑት ዕቃ ደረሰኝ እንዲቆርጡ እየተደረገ ነውም ብለዋል። በዚህ ሳምንት በተካሄዱ የቁጥጥር ስራዎች በኮልፌ ቀራኒዮ ክፍለ ከተማ 11፣ በንፋስ ስልክ ላፍቶ ክፍለ ከተማ 4፣ በአቃቂ ቃሊቲ 5፣ በለሚ ኩራ 7 እንዲሁም በጉለሌ 7 ተሽከርካሪዎች ዕለታዊ ደረሰኝ ሳይይዙ በከተማ ውስጥ ሲንቀሳቀሱ ተገኝተው አስተዳደራዊ የቅጣት እርምጃ ተወስዶባቸዋል ተብሏል። ለጫኑት እያንዳንዱ ዕቃም ደረሰኝ እንዲቆርጡ ተደርገዋል። ቢሮው መግለጫውን በከተማዋ የጭነትና የጫኑ ማንኛውም አይነት ተሽከርካሪዎች ለጫኑት ዕቃ ዕለታዊ ደረሰኝ የተቆረጠበት መረጃ ስለመያዛቸው የማረጋገጥ ተግባር ተጠናክሮ ይቀጥላል ሲልም አስገንዝቧል። ስለሆነም ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ነጋዴ በመኪና ላይ ጭኖ ለሚንቀሳቀሰው ማንኛውም ምርት በዕለቱ የተቆረጠ ደረሰኝ የመያዝና ለከተማዋ የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት ቢሮ አሳስቧል። ጤና ሚኒስቴር ክልሎች እና የከተማ አስተዳደሮች በስራቸው በሚገኙ ጤና ተቋማት ውስጥ የሚሰሩ የሕክምና ባለሙያዎችና ቤተሰቦቻቸው በነጻ ሕክምና የሚያገኙበት የሰራተኛ ክሊኒክ እንዲያዘጋጁ መመሪያ አስተላለፈ። ሚኒስቴሩ የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በሕክምና ባለሙያዎችን የስራ መግቢያና መውጫ ሰዓት የትራንስፖርት አገልግሎት እንዲያቀርቡ መወሰኑን አስታውቋል። የኢትዮጵያ የጤና ባለሙያዎች ንቅናቄ ውሳኔዎቹን እንደ ጥሩ ጅምር ቢወስደውም የቀረቡት ማሻሻያዎች ተፈጻሚ ሊሆኑ የሚችሉበት አግባብ በተመለከተ ጥያቄ አንስቷል። የጤና ሚኒስቴር ዶክተር መቅደስ ዳባ ባለፈው ሳምንት ሰኞ ነሐሴ 12 2017 ዓ.ም ለክልል መንግስታትና ለከተማ አስተዳደሮች በጻፉት ደብዳቤ ተግባራዊ እንዲሆኑ የተወሰኑ የጥቅማ ጥቅም ፓኬጆችን አስታውቀዋል። የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ለጤና ባለሙያዎች የተወሰነ ጥቅማ ጥቅም ማሻሻያ የያዘ ሰርኩላር ለክልሎችና ከተማ አስተዳደሮች መሰራጨቱን ለቢቢሲ አረጋግጠዋል። የፌዴራል መንግስት ይህንን ማሻሻያ ይፋ ያደረገው የጤና ባለሙያዎች ከደሞዝ ማሻሻያና የአሰራር ለውጥ ጋር በተያያዘ ያቀረቧቸው 12 ጥያቄዎች ምላሽ አለማግኘታቸውን ተከትሎ ግንቦት ላይ አድማ ከመቱ 3 ወራት በኋላ ነው። በወቅቱ የጤና ባለሙያዎች ከጠቅላይ ሚኒስትር አብይ አህመድና ከሌሎችም ከፍተኛ ባለስልጣናት ጋር ውይይት አድርገው ነበር።
ኢጋድ በቀጠናው የወረርሽኝ ዝግጁነትና ምላሽ ለማጠናከር ያለመ ፕሪፔር የተሰኘ ፕሮጀክት ይፋ አደረገ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በቀጠናው የወረርሽኝ ዝግጁነትና ምላሽ ለማጠናከር ያለመ ፕሪፔር የተሰኘ ፕሮጀክት በትላንትናው ዕለት በዩጋንዳ ካምፓላ ይፋ አድርጓል። በዚህ ወቅትም የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ፕሮጀክቱ ሀገራት ለወረርሽኞች አስቀድመው እንዲዘጋጁና ከተከሰተም በኋላ በአጥጋቢ ሁኔታ ምላሽ መስጠት የሚችሉበትን ጠንካራ አቅም መገንባት ታሳቢ ያደረገ መሆኑን ተናግረዋል። የፕሮጀክቱ በጀት ገንዘብ በዓለም የጤና ድርጅት፣ የአውሮፓ ህብረት፣ በዓለም አቀፍ የቀይ መስቀልና የቀይ ጨረቃ ማህበር እንዲሁም የባለብዝሃ ወገን የፋይናንስ ማዕቀፍ የሆነው የወረርሽኝ ፈንድ አማካኝነት የሚሸፈን ነው ተብሏል። ፕሪፔር ፕሮጀክት እስከ ጎርጎሮሳውያኑ 2028 እንደሚቆይ የተገለጸ ሲሆን፣ ከአጠቃላይ በጀቱ ወጪ ለፕሮጀክቱ ማስፈጸሚያ ተጨማሪ 4.3 ሚሊዮን የአሜሪካን ዶላር ኢንቨስትመንት ከኢጋድና ልማት አጋሮች ፈሰስ እንደሚደረግም ተመላክቷል። በተጨማሪም የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከፕሮጀክቱ ማስጀመሪያ ጎን ለጎን የዩጋንዳ መንግስት ከ650 ሺህ የአሜሪካን ዶላር በላይ የሚያወጣውን የሕክምና ቁሳቁስ ድጋፍ ያስረከቡ ሲሆን፣ ድጋፉንም ለዩጋንዳ የጤና ሚኒስቴር ዶክተር ጄትሩት አቼንጌ አስረክበዋል። ድጋፉ ለኤምፖክስ ወይም የዝንጀሮ ፈንጣጣና ኢቦላ በሽታ መከላከያ ስራ የሚሆኑ 150 የታካሚ አልጋዎች፣ የላቦራቶሪ ግብዓቶች፣ ተሽከርካሪና የሞተር ሳይክሎችን የያዘ ሲሆን፣ የፕሪፔር ፕሮጀክት ማስፈጸሚያ 31.9 ሚሊዮን ዶላር ገንዘብ አካል መሆኑም ተዘግቧል። ቻይናውያን የቤትና የንግድ ተቋማት ባለቤት እንዳይሆኑ የሚገድበው በቴክሳስ ሕግ ወጥቷል። ተግባራዊ የሚሆነው ሕግ ከቻይና፣ ከኢራንና ከሰሜን ኮሪያ የመጡ ወይም ከእነዚህ ሀገራት ኩባንያዎች የንብረት ግዢና ኪራይ ላይ ገደብ ተጥሏል። ባለስልጣናቱ ይህንን ሕግ የወጣበት ምክንያት ከብሔራዊ ደህንነት ጋር በተያያዘ ነው ሲሉ ይከራከራሉ። እንደ ዩዋን ላሉት ደግሞ አድሏዊና እሱን የሚመስል ሰዎች በቴክሳስ ተቀባይነት እንደሌላቸው መልእክት የሚያስተላልፍ ነው ይላሉ። ሕጉ ጸረ ስደተኛ፣ ጸረ እስያውያን በተለይም በቻይና አሜሪካ ላይ ያነጣጠረ ነው ሲሉ በቴክሳስ ዴሞክራት ፓርቲ ተወካይ የሆኑትና ይህንን ሕግ የሚቃወሙት ጂንው ይናገራሉ። አዲሱ ሕግ በቴክሳስ ያሉ የንግድ እንቅስቃሴዎችን እንደሚጎዳ ነው ፖለቲከኛው የተናገሩት። ወደ ግዛቲቱ በሚሊዮን የሚቆጠር ዶላር ኢንቨስትመንትን ሊያመጡ የሚችሉ ኩባንያዎች አይናቸው ወደ ሌሎች አማራጮች እያማተሩ ነው ይላሉ። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።